ورحمة الله وبركاته። ሱረቱል ከውሰር። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر። እዚህ ላይ إنا ስንል ኑን ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። ና ብለን የሳብንበት ምክንያት ከመሳቢያ ፊደሏ ቀጥሎ ከዚች አሊፍ ሀምዛ ስለመጣ ወይም ሀምዛ ስለመጣ መደል ጃኢዝል ሙንፈሲል ይባላል። የመዱ አይነት 2፣ 4፣ 5 ሐረካ ያክል እንስበዋለን። ከዛ ምን ይሆናል? إنا أعطيناك። አዕ ስንል እዚህ ላይ መውጫ ቦታዎችን እንተብሁ። አይን أقصى الحلق፣ አይን sorry ሀምዛዋ أقصى الحلق ነው በጉሮሮ የመጨረሻ ክፍል። አይን ደግሞ وسط الحلق በጉሮሯችን የመካከለኛ ክፍል። أعطيناك አዕ የምትለውን የተወሰነ ረኻዋ ስጧት። لأنه العين بين الشدة والرخاوة የበይንያ ፊደል ስለሆነች ጧ ከሚወፈሩ ፊደል ነው፣ እናወፍረዋለን። እና ብለን ሁለት ሐረካ ያክል መሳብ አለብን። إنا أعطيناك الكوثر። አልከውሰር እዚህ ላይ ላመል ቀመርያ ነው፣ የላመል ቀመርያ ፊደል ነው። ካፍ ከውሰር ስንል ራ ስኩን ሆኖ ከበስተፊቱ ፈትሐ ስለሆነ ራውን እናወፍረዋለን። ተፍኺም ይባላል። ለምን ፈትሐ አልነበረ እንዳንል በማቆም ምክንያት ስኩን ግዴታ ይሆናል ማለት ነው። ከስራም ይሁን ዶማም ይሁን ፈትሐም ይሁን ካቆምንበት ወደ ስኩን ይቀየራል። فصل ስንል ሷድ የሚወፍር ፊደል ነው። حروف الاستعلاء ይባላል። እናወፍረዋለን። لربك ራ ፈትሐ ስለሆነ እናወፍረዋለን። ለምን حروف الاستعلاء አላልነውም ከወፈረ እንዳንል ራ ሁለት ባህሪ ያላት የመቅጠንም የመወፈርም ባህሪ ያለው። حروف الاستعلاء የምንላቸው ግን ሰባቶቹ በማንኛውም አህዋል ይወፍራሉ። ፈትሐ ሆነ ምናምን ምን ቀድሞት መጣ ሁሉም በሁሉም አህዋል ስለሚወፍሩ حروف الاستعلاء ተባሉ። لربك وانحر وانحر ብላችሁ ኑኑን እንዳትቀለቅሉ። ወን وانحر ያለምንም ጉና የተወሰነ ረኻዋ ስትሰጡት ኑኑን ማለት ነው። لأنه ከአምስቶቹ የበይንያ ፊደል ስለሆነ ሊን ዑመር ካልናቸው ከአምስቶቹ የበይንያ ፊደል ስለሆነ ኑኑን የተወሰነ ትርፍ ድምፅ ስንሰጠው ረኻዋ ማለት ነው። وانحر ወን የሚለው ማለት ነው። ጉና አይደለም ተብሎ وانحر وانحر ራ ስኩን ሆኖ ከበስተፊቱ ፈትሐ ስለሆነ ራውን እናወፍረዋለን። ተፍኺም ይባላል። إن إن ስለዚህ ላይ ኑን ሸዳ ስለሆነ ጉና በአፍንጫችን እንቆይበታለን። ለዛም ነው ጉናዎች ድምፅ ያሳምራሉ፣ አቀራር ያሳምራሉ። إن شانئك ሻ ስንል ሁለት ሐረካ ያክል እንስበዋለን። መደጠብ ይባላል። شانئك هو الأبتر هو الأبتر እንዳትሉ እዚህ ላይ ላሙን እንዳትቀለቅሉ። هو ال በይንያ ፊደል ልክ ወን ብለን የተወሰነ ድምፅ እንደምንሰጠው هو الأبتر هو الأبتر أبتر ባ በቃላት መካከል ስኩን ስለሆነ ቀልቀለተ ሱራ የተወሰነ እናነጥረዋለን። አብተር አንልም፣ አብ መሆን መንጠር አለበት። أبتر ራ ስኩን ሆኖ ከበስተፊቱ ፈትሐ ስለሆነ ራውን እናወፍረዋለን። ተመልከቱ እዚህ ላይ ራ ፈትሐ ነበረ ወደ ስኩን ተቀይሯል። ይሄ ደግሞ ራሱን ችሎ ራው ስኩን ነው፣ ስኩን አስሊ ነው። ራ ዶማ ነበረ ወደ ስኩን ተቀይሯል። طيب ننتقل إلى سورة الماعون. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين. فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون. አሕካሞቹ ራ እናወፍረዋለን ፈትሐ ስለሆነ። أرأيت አንልም። አራ አረ አረ أرأيت الذي أرأيت እንዴት ነው የሚወፍርልን? የመጨረሻው የምላሳችን ክፍል ከፍ ሲል ወደ ላይ ማንኛውም ፊደል መወፈሩ ግልጽ ይሆንልናል። አረ ረ ያኔ ወደ አንቃራችን ጥግት ይላል የምላሳችን የመጨረሻው ክፍል። أرأيت الذي ذي ስንል ሁለት ሀረካ ያክል እንስበዋለን። مد طبيعي ይባላል። يكذب بالدين እዚህ ላይ የሸምስያ ፊደል ስለመጣበት ላመልአሉ ይደበቃል። ቢልዲን አለ بالدين በመጨረሻ ቃል ላይ ከመሳቢያ ፊደሏ ቀጥሎ ስኩን ስለመጣ مد العارض للسكون 2 4 6 ሀረካ ያክል እንስበዋለን። مد العارض للسكون ምክንያቱ ምንድነው? ከመሳቢያ ፊደል ቀጥሎ ያናት እቺ ያዋ መሳቢያ ፊደል ናት አይደለ? ከእሷ ቀጥሎ ይቺ ኑን ስኩን ስለመጣች ከስራ አልነበረች እንዳትሉ በማቆም ምክንያት ስኩን ሆናለች። بالدين 2 4 6 ሀረካ ያክል እንስበዋለን። فذا ስንል ሁለት ሀረካ ያክል እንስበዋለን። ዛሉን فذلك الذي ዚም ብለን ሁለት ሀረካ ያክል እንስበዋለን። يدع اليتيم يدع يدع ይቺ ላይ ሸዳ ስለሆነች ይቺ ዶማዋም ብዙ ጊዜ ታስቸግራለች። انتبهوا يدع መድ ምናምን ሳናመጣ يدع اليتيم يدع اليتيم አይኗ مشدد ስለሆነ يدع اليتيم ብለን አናልፍም። يدع اليتيم اليتيم ስንል እዚህ ላይ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። እነ ላመል ቀመርያ ሸምስያ እነዚህን ከትንተና ያከተሙ ልጆች ትንተና ላይ ሱረቱል በቀራ ጀምረን አሕካም ተጅዊድ ቃል በቃል ትንተና እዛ ላይ መግባት ትችላላችሁ። ጀማሪ ስለሆናችሁ ለእናንተ ብዙም አላበዛባችሁም። የአሕካሞቹን ስም እየጠራሁኝ አላጨናንቃችሁም። ولا ላ ስንል ሁለት ሐረካ ያክል እንስበዋለን። يحض ዷድ ከሚወፈሩ ፊደል ስለሆነ እናወፍረዋለን። حروف الاستطالة ነው። ሙሉን የጥርሳችንን መባቀያ በሙሉ ይይዘዋል። ولا يحض ዱ ولا يحض ولا يحض ብለን አንገላገለውም። ልዩ حروف الاستطالة። ولا يحض ولا يحض على طعام على ስንል ሁለት ሐረካ ያክል እንስበዋለን። ጧ ከሚወፈር ፊደል ነው። ዓይንንም እንደዚህ ሁለት ሐረካ ያክል እንስበዋለን። ጧዓ ብለን እንስበዋለን። المسكين እዚህ ላይ ላመል ቀመርያ ነው ሚሙ ሚስኪን በመጨረሻ ቃል ላይ ከመሳቢያ ፊደሏ ቀጥሎ ስኩን ስለመጣ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። فويل للمصلين ብለን ማቆም እንችላለን። ግን በጣም ደስ የሚለው ማለት ነው ሙሉ የሚሆነው فويل للمصلين الذين هم مصلين الذين هم ቢሆን ትርጉሙ ጋር ደስ ይላል። فويل للمصلين ብሎ ማቆም ለሰጋጆች ወዮላቸው ማለት ነው። አንዳንድ ካፊሮች ለሰጋጆች ወዮላችሁ ተብላችሁ የለ እንዲህ ምናምን የሚሉበት ስለሆነ ከዛ ቀጠል ማድረጉ مصلين الذين هم عن صلاتهم ساهون እነዛ ከሶላታቸው የሚዘናጉት ሶላትን የሚያሳክሩት ማለት ነው ወዮላቸው የተባሉት እንጂ ሙሽ ሰጋጆች። Okay፣ እዚህ ላይ ማቆም ይቻላል፣ ግን ደስ የሚለው ያኔ ማቆም ሁሉንም እንደዚህ ስናቆም ነው፣ እስከዚህ ስንቀራው ነው። طيب فويل للمصلين እዚህ ላይ انتبهوا فويل لي ምንም አይነት ጉና ሳመጡ إدغام بغير غنة ነው። እዚህ ላይ فويل للمصلي ሷድ እናወፍረዋለን። እዚህ ላይ የምናቆም ከሆነ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። ስንቀጥል ደግሞ مصلين الذين هم አሊፈል ወስሏ ውድቅ ትሆናለች በቃላት መካከል ስለምትሆን ከዛ ይቺ مد العارض የነበረችው ወደ مد طبيعي ብቻ ተቀይራ ሁለት ሐረካ ያክል እንስበዋለን። ምንቀጥል ከሆነ مصلين الذين هم የምንል ከሆነ ግን እዚህ ላይ አቁመን ከሆነ ይሄን ምን ብለን ነው የምናቆመው? الذين هم ነው የምንለው። እቺ አሊፍ አልወስሏ በአሊፍ ፈትሐ ነው የምንጠቀማት ከስራ የምንኮንበት ዶማ የምንኮንበት ምክንያት ስላለ ላመል አልን ተከትላ ከመጣች ሁሌም ምንድነው እቺ አሊፏ አሊፍ የመሰለችው አሊፍ አልወስል ምንድነው በፈትሐ ነው የምንቀይረው። ቃኢዳ ያዙ። ማንኛውንም አሊፍ ላመል አል ተከትላ ከመጣች እቺ አሊፍ አልወስሏ ሁሌም ቢሆን ፈትሐ ትሆናለች።
ዶማም እኮ ነው። የሶስተኛው ፊደል ዶማ ሲሆን፣ የሶስተኛው ፊደል ከስራ ሲሆን ከስራ ትሆናለች። ፈትሃም ከስራም ሲሆን ከስራ ትሆናለች። ዶማ ከሆነ ግን የሶስተኛው ፊደል ኡድዑ ለምሳሌ በቃል አበዛባችሁም እዛው ስንደርስ ኢንሻአላህ። الذين هم እዚህ ሁለት ሐረካ ያክል ሳቡ። الذين هم ከሚም ሳኪና ቀጥሎ አይን ኢዝሃር ነው። عن صلا عن ያልኩበት ምክንያት እዚህ ላይ ኑነ ሳኪናው ጉናው ማለት ነው። እዚህ ጋር ይወፍራል። ለምንድን ነው? ከሱ ቀጥሎ ከኑነ ሳኪና ቀጥሎ የ حروف الاستعلاء ስለመጣ ጉናውም አብሮ ይወፍራል። عن صلاتهم عن አንልም። عن صلاتهم ሷድ ከሚወፈሩ ፊደል ነው፣ እናወፍረዋለን። ላ ሁለት ሐረካ ያክል እንስበዋለን። عن صلاتهم ساهون ሳ ብለን ሁለት ሐረካ ያክል እንስበዋለን። እዚህ ላይ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። ساهون ማለት ይቻላል። ساهون ከዛ እስከ መጨረሻው መሳብ ይቻላል። الذين هم እዚህ ስንል ሁለት ሐረካ ያክል እንስበዋለን። هم يرا ራ ፈታ ስለሆነ እናወፍረዋለን። يرا ስንል يرا ማለት يرا ብለን ከመድ ፊደል ቀጥሎ ይታያቸዋል። ከመድ ፊደል ቀጥሎ ሀምዝ ስለመጣ በአንድ ቃል ላይ ከመድ ፊደል ቀጥሎ ሀምዝ ስለመጣ مد الواجب المتصل አራት አምስት ሐረካ ያክል እንስበዋለን። يراءون አያችሁት? በጣም ይረዝማላ። ለዚህ አራት አምስት ሐረካ ያክል እንስበዋለን። ኡን ብለን ደግሞ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። ويمنعون الماعون ويمنع እንዳትሉ ሚምን እንዳታነጥሯት፣ ቀልቀላ ፊደል አይደለችም። በይንያ ልክ እንደ አይን፣ እንደ ላም፣ እንደ ኑን፣ ሚም እነዚህ የበይንያ ፊደል ናቸው። የተወሰነ ረኻዋ ስላላቸው ويمنعون الماعون الماعون ማ ሁለት ሐረካ ያክል እንስበውና ዑን ብለን 2 4 6 ሐረካ ያክል እንስበዋለን። ደቂቃው ረዘመ፣ ግን እንጨርሰው ችግር የለውም።
بسم الله الرحمن الرحيم. لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف.
ሊኢ ስንል ኢ مد البدل ሁለት ሐረካ ያክል እንስበዋለን። ኢ ላ ብለን ሁለት ሐረካ ያክል مد طبيعي እንስበዋለን። ቁረይሽ ቋፍ ከሚወፍሩ ፊደል ነው፣ እናወፍረዋለን። ራ ፈትሃ ስለሆነ እናወፍረዋለን። ቁረይሽ በመጨረሻ ቃል ላይ ከያይ ስኩን ቀጥሎ ስኩን ስለመጣ مد اللين 2 4 6 ሐረካ ያክል እንስበዋለን። إيلافهم ስንል ከሀምዝ ከስራ ቀጥሎ ያ መድ ስለመጣ مد البدل ሁለት ሐረካ ያክል እንስበዋለን። ለምን مد طبيعي አይሆንም ካላችሁ ከያይ ከስራ ቀጥሎ ይቺ ያ መድ መምጣቷ የ مد البدل ያኔ የተቀየረች ናት። ወደ መድ ተቀይራ ነው እንጂ አስሏ ምንድን ነው? አሊፍ ስኩን ነበረች። إيلافهم ነበረ። Okay። ከዛ አረብኛ ቃኢዳ የመጀመሪያው አሊፍ متحرك ቀጣዋ ደግሞ ሳኪን ሁና ከመጣች ወደ መድ ግዴታ ይቀይሯታል። ለዛ ነው። ላ ስንል ሁለት ሐረካ ያክል እንስበዋለን። ኢላ ብለን ማለት ነው። إيلافهم رحلة ራስ ከስራ ስለሆነ እናቀጥነዋለን። ተርቂቅ ይባላል። رحلة الشتاء الشتاء ስንል እዚህ ላይ رحلة الش ሽኑን በደንብ ያኔ ማጥበቅ አለብን። ረኻዋውን እናወጣለን። حروف التفشي ስለሆነ رحلة الشتاء ስንል በአንድ ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ مد الواجب المتصل አራት አምስት ሐረካ ያክል እንስበዋለን። شتاء والصيف እዚህ ላይ ሷድ ከሚወፈሩ ፊደል ነው፣ እናወፍረዋለን። የሸምስያ ፊደልም ነው። والصيف ስንል ከያይ ስኩን ቀጥሎ ስኩን ስለመጣ مد اللين 2 4 6 ሐረካ ያክል እንስበዋለን።
فليعبدوا ዱ ስንል ሁለት ሀረካ ያክል እንስበዋለን። ራውን እናወፍረዋለን፣ ተፍኺም እናደርገዋለን። رب ها ብለን ሁለት ሀረካ ያክል እንስበዋለን። هذا البيت ይቺ መዷ ውድቅ ትሆናለች አሊፍ الوصل ስለመጣባት። هذا البيت ስንል ከያይ ስኩን ቀጥሎ ስኩን ስለመጣ መደሊን 2 4 5 2 4 6 ሀረካ ያክል እንስበዋለን። መደሊን الذي أطعمهم ስንል በሁለት ቃል ላይ الذي አንድ ቃል ነው፣ أطعمهم አንድ ቃል ነው። በሁለት ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ مد الجائز المنفصل 2 4 5 ሀረካ ያክል እንስበዋለን። أطعمهم ስንል ጧ በቃላት መካከል ስኩን ስለሆነ ቀልቀለተ ሱግራ የተወሰነ እናነጥረዋለን። ጧ ከሚወፈሩ ፊደል ነው፣ እናወፍረዋለን። أطعمهم من جوع እዚህ ላይ ከሚም ሳኪና ቀጥሎ ሚም ስለመጣ إدغام المتماثلين ወይም ከሚም ሳኪና ቀጥሎ ሚም ስለመጣ የ إدغام بغنة ፊደል ስለሆነ ሚም ሳኪናውን እናዳምረዋለን ከጉና ጋር። ሚም ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። من جوع ስንል ከኑን ሳኪና ቀጥሎ ጂም ስለመጣ ኢኽፋ ከጉና ጋር እንደብቀዋለን ሳኪናውን። من جوع ጁ ብለን ሁለት ሀረካ ያክል እንስበዋለን። جوع وآمنهم ስንል ከተኑን ቀጥሎ ዋው ስለመጣ إدغام بغنة ከጉና ጋር እናዳምረዋለን ተኑኑን። من جوع وآمنهم وآمنهم ስንል ከሀምዝ ፈትሃ ቀጥሎ አሊፍ መድ ስለመጣ መደል በደል ሁለት ሀረካ ያክል እንስበዋለን። በቃላት መካከለኛ መካከል ላይ በቃላት መጀመሪያ ላይ ነው መደል በደል ብለናል አይደል? እቺ ዋው ትርፍ ቃል ናት። ያኔ آمنهم የሚለው አንድ ቃል መሆን ስለሚችል ራሱን ችሎ ማለት ነው። طيب እንጂ ግዴታ ፊት ለፊት ላይ ስለተጻፈች አይደለም። ሌላም መደል በደል መስሎ ያልሆነም ስላለ ማለት ነው። وآمنهم من خوف ከሚም ሳኪና ቀጥሎ ሚም እዚህ ላይ ከጉና ጋር እናዳምረዋለን። وآمنهم من خوف خوف ስንል ከዋው ስኩን ቀጥሎ ስኩን ስለመጣ መደሊን 2 4 6 ሀረካ ያክል እንስበዋለን። እንግዲህ በዚህ መልኩ ተለማመዱ፣ አህካሞችንም እየሀፈዛችሁ ኢንሻአላህ። السلام عليكم ورحمة الله وبركاته።